ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን እንደምን አላችሁ? የቤኒሻንጉል ጉሙዝ ሚዲያ እንግዳ ጋብዘናል። እዚህ ስቱዲዮ ነው እንግዳ የጋበዝነው። የዛሬው እንግዳችን የኢትዮጵያ የመገናኛ ብዙኃን ባለስልጣን የቤኒሻንጉል ጉሙዝ ክልል ማስተባበሪያ ቢሮ አስተባባሪ ወይዘሮ ብርቅነሽ በየነ ነች። እዚህ ስቱዲዮአችን ድረስ ስለመጣሽ እጅግ በጣም አመሰግናለሁኝ። ብርቅነሽ እንኳን ደህና መጣሽ።
እንኳን ደህና ቆየ።
በጣም ነው የማመሰግነው። የቀድሞ ባልደረባዬ፣ የዛሬው ደግሞ የኢትዮጵያ መገናኛ ብዙኃን ባለስልጣን የቤኒሻንጉል ጉሙዝ ክልል ማስተባበሪያ ቢሮ አስተባባሪ ሆነሽ እዚህ ስቱዲዮአችን ስለመጣሽ በጣም ነው ደስ ያለን። የኢትዮጵያ ብዙኃን መገናኛ ባለስልጣን እንደ ሀገር ከተቋቋመ ረዘም ያሉ ዓመታት ተቆጥረዋል። በርካታ ስራዎች የሚቆጠሩ፣ የሚታዩ፣ የሚዳሰሱ ስራዎች ሲከናወኑ እናያለን፣ እንሰማለን። አሁን ደግሞ በክልላችን ማስተባበሪያ ቢሮ በመክፈት ነው እንግዲህ አንቺም ወደዚህ ቦታ የመጣሽውና እስኪ ለአድማጭ ለተመልካቹ ይሄ ቢሮ ምንድን ነው የሚሰራው? ተግባሩ ምንድን ነው? እስኪ እንተዋወቀው፣ አስተዋውቂ።
እሺ፣ አመሰግናለሁ። እንግዲህ የኢትዮጵያ መገናኛ ብዙኃን ባለስልጣን በርካታ ዓመታትን በፊት ብሮድካስት ባለስልጣን ተብሎ ሲጠራ የነበረው ነው። አሁን በቅርቡ ስያሜውን ቀይሮ የማስታወቂያ ዘርፉንም ለማካተት ሲባል የመገናኛ ብዙኃን ባለስልጣን የተባለው እና ይህ ባለስልጣን መስሪያ ቤት ደግሞ ወደ ክልሉ ቤኒሻንጉል ጉሙዝ ላይ ብቻ አይደለም፣ አጠቃላይ በ11ዱ ክልሎች ላይ ነው liaison office ከፍቶ አስተባባሪዎችን ቀጥሮ በዚህ በ2017 ዓ.ም. ማለት ነው ስራዎችን የጀመረው። ወደዚህ መምጣቱ ምንድን ነው ይዞ የመጣው? ምንድን ነው ጥቅሙ? ለምንስ እዚህ ቢሮውን መክፈት አስፈለገ የሚለውን ስናይ እንግዲህ አሁን የወቅቱ ሚዲያ የተስፋፋበት ጊዜ ነው። መረጃዎች አሁን በሚዲያ ነው የሚሰራጩት። ዜጎች ደግሞ በመረጃ የበለጸጉ እንዲሆኑ መማርም ማወቅም እንዲሁም ደግሞ መዝናናትም የሚችሉት በእነዚህ ሚዲያዎች ነው እና ይህን ሚዲያ እንዴት ነው ተደራሽ የሚደረገው? አገልግሎቱንስ እንዴት ነው ዜጎች በቅርበት እዚሁ ክልል ላይ ሆነው ባለስልጣን መስሪያ ቤቱ የሚሰጠውን አገልግሎት የሚያገኙት እና ይህንን የዜጎችን የክልሉን ሕዝብ ማለት ነው የክልሉን ማህበረሰብ በቅርበት ጉልበቱን ጊዜውን ቆጥቦ አገልግሎቱን እዚሁ ማግኘት እንዲችል liaison office እዚህ ክልል ላይ ተከፍቷል ማለት ነው።
በጣም ጥሩ ብርቅነሽ፣ እየጠየቅሽ ነበር እስከ ዛሬ፣ ዛሬ ደግሞ ትጠይቂያለሽ ማለት ነው። ስለዚህ ጠያቂው ሲጠየቅ በጣም ደስ ይላል። አድማጭ ተመልካቾቻችንም ደስ እንደሚላቸው ተስፋ አደርጋለሁኝ። የኢትዮጵያ መገናኛ ብዙኃን ባለስልጣን ማስተባበሪያ ቢሮውን ከፍቷል። በርካታ ስራዎች እንደሚከናወኑ ይታወቃልና እንዲሁ የታቀዱ ነገሮች አንቺ ወደዚህ ቦታ ከመጣሽ እንግዲህ ልትሰሪ ያቀድሻቸው እቅዶች ይኖራሉ። እስኪ እንደው ከነሱ እንነሳ፣ አስታውቂ።
አዎ፣ በዋናነት እንግዲህ ባለስልጣኑ የሚያከናውናቸው ስራዎችን ስናይ አንደኛው የፍቃድ አገልግሎት ነው። ለብሮድካስት አገልግሎት ፍቃድ ይሰጣል። የበይነ መረብና የህትመት ሚዲያዎችን ደግሞ ይመዘግባል። እንዲሁም ደግሞ እውቅና የሚሰጣቸው የውጭ ሚዲያዎች አሉ። በእነዚህ ላይ በዋናነት ይሰራል። ሌላው ደግሞ የማስታወቂያ ዘርፉ ነው። የማስታወቂያ ዘርፉንም የብቃት ማረጋገጫ እንዲያገኙ ያደርጋል። ፍቃድ የሚሰጠው የብሮድካስት አገልግሎት እንግዲህ በሳተላይትም ይሁን በኬብል እንዲሁም በኢንተርኔት የሚሰራጩ መገናኛ ብዙኃንን የህዝብም ይሁኑ የህዝብ የምንለው ለምሳሌ ይሄ የቤንሻንጉል ጉሙዝ ሚዲያ የሳተላይት ፍቃድ ከወሰደው የመገናኛ ብዙኃን ውስጥ አንዱ ነው። ቤንሻንጉል ጉሙዝ ክልል ላይ ያለው አሁን እንደ ክልል ያሉን ሚዲያዎች መገናኛ ብዙኃን ማለት ነው የድባጢ ማህበረሰብ ሬዲዮንና ይህኛው ቢጂኤም ናቸው፣ ብቸኛ ናቸው። ስለዚህ ብዙ የሚዲያ እንትኖችን ማምጣት ይጠበቅብናል ማለት ነው።
በዩቲዩብ፣ በፌስቡክ፣ በቲክቶክ ገንዘብ በመሸቀል የሀገርን ገጽታ የሚያበላሹ አሉ እናያለን፣ እንታዘባለን። እና እሱ ነገር እንግዲህ manage ለማድረግ ለመቆጣጠር የእናንተ ተቋም በተለይ አንቺ አሁን የመጣሽበት ተቋም ትልቅ ድርሻ ስላለው እንደው የታሰቡ ነገሮችን በዛው ትገልጭልናለች። እንዴት ነው ነገሩን ሁሉ መግራት ወደ ህግ ማምጣት የሚቻለውን ወደ መስመር ማውጣት የሚቻለውን የሚለው ነገር እስኪ በዛው ትገልጫዋለች። በይነ መረብ ማለት ምንድን ነው?
እሺ፣ ያው አብዛኛው ሰውም understand የሚያደርገው አሁን በይነ መረብ የምንለውን ማህበራዊ ሚዲያ ወይም ደግሞ ፌስቡክ ጋር ያገናኘዋል። ይህ ተቋም ግን ባለስልጣን መስሪያ ቤቱ በአዋጅ የተሰጠውን ስልጣን ስናየው የበይነ መረብ መገናኛ ብዙኃን ማለት ቋሚ መቀመጫ ቦታ ያላቸው፣ ዜናና ፕሮግራም በአግባቡ የሚሰሩ፣ ዋና አዘጋጅ ያላቸው፣ ኃላፊነት የሚወስድ አካል ማለት ነው ያላቸው፣ ግን በኢንተርኔት የሚወጡ ማለት ነው እንጂ social media ውን አያካትትም። ይህ ሲባል እንግዲህ አሁን እንደ ሀገር ብናየው ባለስልጣኑ ያወጣውን መረጃ ስናይ የባለስልጣኑ ኃላፊነት በማህበራዊ ሚዲያ ላይ የጥላቻ ንግግርና ሀሰተኛ መረጃዎች ከተሰራጩ እነዛን የመቆጣጠርና አመታዊ ሪፖርት ያዘጋጃል በእነዚህ ዙሪያ ላይ ማለት ነው። መረን የለቀቀ ነገር ሲኖር ደግሞ የሚመለከተው አካል ጋር ሪፖርት ያደርጋል እንጂ ማህበራዊ ሚዲያ ወይም ደግሞ ፌስቡክን social media ን የመቆጣጠር ስልጣን የለኝም። እንደ አዋጅም አልተሰጠንም። የተሰጠን የቱ ነው? ቋሚ የመኖሪያ አድራሻ ያለው፣ domain ኑ የታወቀ ሰው፣ ዜናና ፕሮግራም በአግባቡ የሚሰራ፣ የህብረተሰቡን የመረጃ ጥማት ማርካት የሚችል፣ እነዚህን እንትኖች ይዞ የመጣ፣ ለምሳሌ ዩቲዩበሮችን እያቸው፣ እነ ድሬ ቲዩብ እዚህ ላይ ያሉትን ብዙዎች አሉ። እንደ ሀገር የተመዘገቡት ደግሞ አዎ 48 ያክሉ ማረጋገጫ ከባለስልጣኑ ወስደው የምዝገባ ማረጋገጫ ሰርተፍኬት ወስደው እንደ ሀገር እየሰሩ ያሉ አሉ። 10 ደግሞ በሂደት ላይ ናቸው ነው የሚል ሪፖርታችን እና 58 የበይነ መረብ መገናኛ ብዙሃን ሀገር ውስጥ እየሰሩ ነው። ግን ይሄ ማለት ደግሞ ቤንሻንጉል ጉሙዝ ክልል ላይ የበይነ መረብ መገናኛ ብዙሃን የለም ማለት አይደለም። ሊኖሩ የታወቀ የተመዘገበ የለም። አሁን ለነዚህ ነው ጥሪ የምናደርገውና
ምናልባት እንደው አንቺ ወደዚህ ቦታ ከመጣሽ የጠየቀ ይኖራል
ለመመዝገብ ይህንኑም እንድናስተዋውቅ ነው አሁን መድረኩም እና መምጣታችንን በቅርበት መምጣቱ ያንን ሁሉ ወጪ አውጥቶ ሰው ላይ ሄድ ይችላል።
የቅርብ ጊዜም ስለሆነ።
አዎ፣ ቅርብ ጊዜም ስለሆነ ስራ የጀመረው።
ግን መረጃዎች ይኖሩሻል። አንዳንዶች ይኖራሉ በቅርብም በርቀትም ሆነው።
አዎ፣ በማስታወቂያ ዘርፍ ላይ ነው ይሄ ጉዳይ ባለ ጉዳይ የደወለልኝ እና ማስታወቂያ ዘርፉ ላይ ግን እንዴት እንስራ፣ እንዴት ነው ማድረግ የምንችለው፣ እንዴት ነው በሂደት የምንሄደው የሚሉ አሉና እዛ ላይ ስንደርስበት
የምናውቃቸው በቀጥታም ሆነ በተዘዋዋሪም የሚጽፉ የሚናገሩ እንዳሉ ያው እንታዘባለን እና ወደፊት ቢመጡ እድሉ ሰፊ ነው። ሀገር ይጠቅማሉ፣ ራሳቸውንም ይጠቅማሉ። ቆጥሮ መቀበል ቆጥሮ መስጠት የሚለውን ከዛ ጋር ስለሚገናኙ እንግዲህ ተቋሙ ብዙ እድሎች ይከፍታል ለማለት ነው። የመገናኛ ብዙኃን ባለስልጣን የቤኒሻንጉል ጉሙዝ ክልል ማስተባበሪያ ቢሮ ሆኖ በማስተባበሪያ ደረጃ ሲቋቋም ከነማን ጋር ነው የምትሰሩት?
በዋናነት እንግዲህ አሁን ከማን ጋር ነው የሚሰራው የሚለው ጥሩ ነው። የመጀመሪያ ስራው ይህን የክልሉን መገናኛ ብዙኃን እንዲደግፍ፣ እንዲከታተል፣ እንዲቆጣጠር ነው። ይሄ ሳተላይት ቴሌቪዥን መጀመሪያ ሲቋቋም አጋጣሚ ሆኖ እኔም እዚሁ ቤት ነበርኩና ይዘት ተቀርጾ በዛ ይዘት መሰረት ነው ፍቃድ የተሰጠው። በዛ በተሰጠው ፍቃድ ልክ እየሰራ ነው ወይ የሚለውን መከታተል አንዱ ስራችን ነው እና የምንሰራው አንዱ መገናኛ ብዙሃኑና ከኮሚኒኬሽን ዘርፍ ደግሞ ማስታወቂያ ዘርፍም።
ምኑ ምኑ ነው የምትቆጣጠሩት የምትከታተሉት? ይዘቶችን ነው?
አሁን ይዘቶችን እናያለን። ሌላው ደግሞ monitor ም ይደረጋል። የሚተላለፉ ዜናና ፕሮግራሞችን monitor አረጋለሁ። ሙያዊ ምክር ሀሳብ አስቀምጣለሁ። ተደጋጋሚ የሆኑ ችግሮች ሲኖሩ ደግሞ በአካል በመገኘት መደገፍ ማለት ነው።
እስካሁን ወደ ስራ ከገባሽበት ጊዜ ጀምሮ ከተቋሙ ጋር፣ ከተቋሙ ባለሙያዎች ጋር፣ ከማኔጅመንቱ ጋር ተገናኝተሻል?
ከማኔጅመንቱ ጋር ተገናኝቼ ተዋውቅ ያለው ያው ባለሙያው ጋር ተዋውቅ ያለው ሳይሆን እንግዲህ የተቋሙን ስራ አስተዋውቅ ያለው ነው። እኔ ጋር ሳይሆን ትውውቁ ተቋሙ ጋር፣ አዎ፣ ተቋሙን አስተዋውቅ ያለው ነው እንጂ እኔን እንኳን ድሮም እኔም እዚህ ውስጥ የወጣው ስለሆንኩ
ስለነበርሽ ለትውውቁ ብዙ ጊዜ አይፈጅም ማለት ነው።
አዎ።
እንደው challenge ይሆናል ብለሽ የምታስቢው ነገር ምንድን ነው? ብዙ ጊዜ እኛ እንደ ሚዲያ ብዙ ፈተናዎች የሚያጋጥሙን interview በምንሄድበት ጊዜ አንዳንድ ጊዜ የሚገጥመ ነገር ወደ ወረዳዎች ስንሄድ፣ ወደ ዞኖች ጋር ስንሄድ፣ እዚሁ ሴክተር መስሪያ ቤትም ቢሮዎች ጋር ስንሄድ በዚህ የስብሰባ ብዛት፣ የስራ ብዛት እንዳለ ይታወቃል። አንዳንዶቹ ግን የስራ ብዛትን ምክንያት በማድረግ እሱን ሽፋን አድርገው ለጋዜጠኞች በራቸውን ክፍት ያለማድረግም ነገር አለና እሱ ትልቅ እንቅፋት ስለሆነ በራቸውን ወለል አድርገው ለሚዲያ እንዲከፍቱ ምንድን ነው የሚሰጠው ምክር ሀሳብ?
ይሄ እንግዲህ አንደኛ ይሄ ችግር ማለት እኔ ለምከታተለው ለዚህ ተቋምም ትልቅ ችግር ነው። አሁን የፕሮግራም ድግግሞሽ ያለው ብዙ ጊዜ ደግሞ አሁን ይሄ ሚዲያ አካባቢያዊ ሚዲያ ነው። በዋናነት ለቤንሻንጉል ጉሙዝ ክልል ሕዝብ ተብሎ የተከፈተ ሚዲያ ነው አይደለም። የተቀመጠ ratio አለ። እንደ 30% አካባቢያዊ ከሆነ ወይ ደግሞ 40% አካባቢያዊ ከሆነ ሌላውን ሀገራዊ እያልክ እየሸነሸንክ ነው ፕሮግራምና ዜናዎችን የምትሰራ። ግን በዛ አግባብ ነው ወይ?
ሀገራዊ፣ ክልላዊና
አዎ፣ ዓለም አቀፋዊ ብለን ከአካባቢያዊው monitor በማድረግበት ጊዜ ራሱ መያዝ አለበትና ዝቅ ብሎብኛል።
ሰፊውን ቦታም እሱ መያዝ አለበት።
እኔ አሁን ለምሳሌ ማለት ነው ለምንድን ነው ዝቅ ያለው የሚለውን ስናይ አሁን ልክ ያነሳው ችግር አመራሩ ለሚዲያው በቂ እንትን ስላልሰጠ ነው። ባለሙያው በራሱ ስንፈት ነው፣ የሎጂስቲክስ ችግር ነው የሚለውን እያንዳንዱ የየራሱ ምክንያት ሊኖር ይችላል። ግን ሰብሰብ ብሎ ሲመጣ ግን አሁን ይሄ አካባቢያዊ ሽፋኑ ዝቅ ብሎ የታየ ስለሆነ ይሄንን ታሳቢ ሊደረግ ይገባል። ሌላው ደግሞ አንድ መረጃ አሁን መረጃ መጠየቅ ትሄዳለህ። እኔ የሚሰማኝን ልንገር። መረጃ ልጠይቅ ስትሄድ ዛሬ ወርቅ የሆነ ሀሳብ ሊሰጥህ የነበረ ሰው ወይ ካሜራውን ሲያይ ወይ ደግሞ መቅረጸ ድምፅን ሲያይ አይ ለሚዲያ ይቅርብኝ ተውኝ ይልሃል።
ስብሰባ ላይ ነው።
አዎ ተውኝ። እሱ ጋር እኮ ወይ ቢመጣ ብዙውን ሰው ሊያስተምር የሚችል መረጃ ነበረ እኮ። ያ ነው አሁን እኛን ለጥራታችንም ለድግግሞሹም ችግር የሚሆንብን ያ ነው። ምንድነው መሆን ያለበት? ማንኛውም የዚህ ክልል ማህበረሰብ ይሄ ሚዲያ የራሱ ነው፣ የህዝብ ሚዲያ ነው። የመናገርም ይሁን ግዴታ አለበት፣ የማዳመጥም የመስማትም የማየትም ግዴታ እንዳለበት ሊሰማው ይገባል። ስለዚህ ጋዜጠኛው እኮ ወይም ደግሞ እዚህ ቤት እዚህ ሚዲያ ተቋም ውስጥ ያለ ማህበረሰብ ብቻ አይደለም ስለዚህ ሚዲያ መጨነቅ ያለበት። ያ ቢሆን ኖሮ የተሻለ እርምጃ መሄድ ይቻል ነበር እዛ ላይ ቢሰራ።
በዚህ ባነሳነው ሀሳብ ላይ በቅርቡም ከተቋሙ management አካላት ጋር ስናወራ የክልሉ ማህበረሰብ የክልሉ ሚዲያ ምን ያህል ይከታተለዋል የሚለውን ነገር እንደው በቻናል ደረጃ ቁጥር አንድ በማስቀመጥ ቤኒሻንጉል ጉሙዝ ሚዲያ BGMን በርካታ ተመልካች፣ በርካታ ቁጥር ያለው አድማጭ እንዳለው ይታሰባል። ትልቁ ችግር ፕሮግራሞች የሚደጋገሙት፣ የዜናም coverage ክልላዊ ይዘትነትን ትንሽ ቀለል ብሎ ሀገር አቀፍና ዓለም አቀፍ ላይ ትንሽ ወደዛ የሚንጠለጠለው ምናልባት የሎጂስቲክ ችግር፣ አንቺ የምታውቂው የኖርሽበትን ቤት ነው። በሌላ አቅም የተገነባ ስቱዲዮ ነው። ነገር ግን አሁን ስራዎች የሚሰሩት ገንዘብ ጋር ይገናኛሉ። ገንዘብ ሲኖር በየቀኑ ፕሮግራሞች ይመጣሉ፣ በየቀኑ ዜናዎች መሰራት አለባቸው። የዚህ እጥረት ፕሮግራም እንዲደጋገም፣ ዜናዎች እንዲደጋገሙ ያስገድዳሉ። እንግዲህ እሱ በሂደት እየተቀረፈ ይሄዳል ብለን ተስፋ እናደርጋለን። ምናልባት ሚዲያ ሲያዩ ፈቃደኛ የማይሆኑ፣ ስብሰባ ላይ ነን እያሉ ተልካሻ ምክንያት እያቀረቡ እንቅፋት የሚሆኑ ሰዎች እንዳሉ ሁሉ ከፍተኛ አመራር እንደው በግል ማመስገን ካስፈለገ ክቡር ርዕሰ መስተዳድሩን ጨምሮ ከፍተኛ ትኩረት እየሰጡ እያንዳንዷን የሚተላለፍ የሬዲዮም ሆነ የቴሌቪዥን ዝግጅቶችን በመከታተል ትልቅ ግብአት የሚሰጡ ሰዎች ደግሞ እንዳሉ እዚህ ጋር መዘንጋት አንችልም እና እንደው እያመሰገንን መሄድ ስላለብን ነው። ስለዚህ የእናንተ ተቋም ወደፊት እንግዲህ በርካታ ትምህርቶችን እየሰጠ ከችግሮቻችን የምንወጣበት እድሉ ይንቦገቦጋል ብዬ ተስፋ አደርጋለሁ። እንደ ስጋት ያጋጥማሉ። ስለዚህ እጅ ለእጅ ተያይዘን ልንወጣቸው ይገባል ብለሽ የምታስቢያቸው ነገሮች ካሉ?
አዎ፣ ይሄ የገጠመኝ ችግር አለ ብዬ ሳይሆን ግን የተሻለ ስራ ለመስራት አንደኛ እኔ ወዳለሁበት መስሪያ ቤት፣ ባለስልጣን መስሪያ ቤት ስመጣ ከዛ ብነሳ መልካም ነው። ከፍተኛ አመራሩን አግኝቶ፣ የክልል አመራሩን ማለት ነው። ይህ ተቋም እዚህ መጥቶ ምንድን ነው የሚሰራው የሚለውን ማስተዋወቅ ቢችሉ ጥሩ ነበረ።
ጥሩ ነው፣ ወደፊትም ይሆናል ብዬ ስለማስብ ማለት ነው። ያ ቢሆን መልካም ነው። ሌላው ደግሞ እንደ ችግር አሁን እኔ የማየው ስራዬ ላይም በተለይ እዚህ አሶሳ ከተማ ላይ ዞር ዞር ብዬ እንኳ ያየኋቸው ነገሮች አሉ። ማስታወቂያ ዘርፍ ላይ ማለት ነው። ይህ ማስታወቂያ ዘርፍን ብታየው ማስታወቂያ እንግዲህ የሚነገረው አስነጋሪው ሰው የራሱን ምርት ለመሸጥ ነው አይደል? የራሱን አገልግሎት ለማስተዋወቅ ነው። በዛን ሰዓት ደግሞ እሱ አገልግሎቱን እያስተዋወቀ የሌላውን ዝቅም ማድረግ የለበትም። ይህንን ለመቆጣጠር አንደኛ በዚህ መስክ ላይ የሚሰማሩ ሰዎች ሙያዊ ብቃት አላቸው ወይ ብሎ መዝኖ የንግድ ፍቃድ መስጠት ሲገባ ያ ሳይሆን ዝም ብሎ የንግድ ፍቃድ አግኝተው ገበያ ላይ ያሉ የማስታወቂያ ሰዎች እንዳሉ ደርሼባቸዋለሁ እኔም በ inspection። እና ያንን አሁን ወደ መስመር ማስገባቱ ያው የሚመለከተው አካል ግንዛቤው ኑሮት ያንን በጋራ ሰርተን ይህንን ዘርፍ ማስተካከል ብንችል መልካም ነው የሚል ነው እንጂ ያው ዞሮ ዞሮ እንደ ተግዳሮት የሚነሳ አይደለም። ሌላው የውጭ ማስታወቂያዎችን ብታይ ትልቁ ችግር አሁን ከተማዋን እዚህ በራችን ላይ ራሱ ማየት እንችላለን። እዚህ መግቢያ በር ላይ ብታየው የተሰቀሉ ቢልቦርዶች፣ ቢልቦርድ ላይ የተሰቀሉ ማስታወቂያዎች ጊዜያቸው በጣም አልፎ 2-3 አመቱ ናቸው፣ ተበጣጥሰው እንደገና ቆሻሻ ሁነው የከተማውን ውበትና ጽዳት እያበላሹበት ያለ ሁኔታ ነው ያለው። ይሄ ደግሞ የማስታወቂያ አዋጅ ቁጥር 579 አለ። በዛ መሰረት መመሪያዎችን አዘጋጅቶ ይህንን ማስታወቂያ የሚያስነግረው ሰው የጊዜ ገደብ ተሰጥቶት በዛ መሰረት ማስታወቂያውን ማንሳትና ለሌላው አካል ደግሞ ጊዜው ሲያልቅ ያ መሆን ሲገባው ግን እንደገና ሌላ ቆሻሻና
2 ዓመት 3 ዓመት ግድግዳ ላይ እንደዚህ ግማሽ ጎናቸው ለቆ ያንቦገቦጋቸው።
አዎ፣ የሰው አይን ራሱ እንደዚህ በግማሽ አይኑ ተቀዶ በግማሹ ምናምን በቃ የሆነ አላግባብ ያለው
እንደዚህ ወጥቶ ሰውም እኮ መንገደኛም እኮ አያርፍም እኮ፣ ትንሽ ነካ አድርጎ ያልፋል። ስለዚህ
ያለው ጊዜው ሲያልቅ በአግባቡ አዎ ያንን አሰራር መዘርጋት አሁን ይጠበቅብናል።
አዎ ባለቤቱ ቢያነሳው እንቆጣጠራቸዋለን ነው። በጣም ጥሩ።
አይ እንደግፋለን፣ እንከታተላለን ወደ ተሻለ መንገድ እንዲሄዱ።
ዋና መስሪያ ቤታችሁ ጋር ያላችሁ ግንኙነት፣ ተጠያቂነቱ፣ ቆጥሮ መቀበል፣ ቆጥሮ መስጠቱ፣ የዕለት ተዕለት እንቅስቃሴዎቻችሁ ምን ይመስላል ግንኙነቱ?
እኛ እንግዲህ እንደ ሀገር ያው በሁሉም ክልሎች ላይ ነው ይሄ liaison office የተከፈተው ብያለሁ። በየክልሎች እንግዲህ አንዳንድ ሰው ነው ያስቀመጡት። አንድ አስተባባሪ ያለን ከላይ ማለት ነው። በዛ መሰረት ስራዎች የአመት ታቅዳለ፣ ከዛ የ6 ወር ታቅዳለ፣ ከዛ በ15 ቀን አቅደ በስራ መሰረት መስራት ነው፣ ሪፖርትን መላክ ነው። ከዛ ውጪ በስራ ነው የምትገናኘው እንጂ ግን በየቀኑ ስራዎችን መስራት አለብህ። ቆጥረ ያስቀመጥከውን እቅድ በየቀኑ ማከናወን መቻል አለብህ። ያ ጥሩ ተሞክሮ ያየሁበት ነው።
እናንተ እንግዲህ ድጋፍ ትሰጣላችሁ፣ ትቆጣጠራላችሁ። ተበደልኩ የሚል አካል ቢመጣ እንዴት ነው የምታዳምጡት? እስከምን ደረጃ ነው አቅማችሁ፣ ስልጣናችሁ?
እንግዲህ አንዱ ትልቁ ራሱ እዚህ ክልል ላይ ይሄ liaison office መከፈቱ አንዱ ይሄ ነው። እኛ ጋር ባይኖርም ብዙ ክልሎች ላይ ሚዲያዎች እርስ በርስ ይጋጫሉ። አንደኛው ሚዲያ ባስተላለፈው እንትን ላይ የአንዱን ብሔረሰብ የኔን እንትን አንቋሿል ወይ ደግሞ ባሰራጨው የማስታወቂያ ላይ የኔን ምርት ዝቅ የሚያረግ፣ ዝቅ ባያረግ ራሱ የራሱን ምርት ቆልሎ አስተላልፏልና ይሄ ሚዲያ ይጠየቅልኝ ይላል። እኛ ክልል ላይ ባይኖሩ አሁንም የሃይማኖት ሚዲያዎች አሉ። የሃይማኖት ሚዲያዎች ደግሞ በስብከቱ የኔን ሃይማኖት ወይ ደግሞ የራሱን ሃይማኖት ከፍ አድርጓል አድርጎ ሰብኳል ብሎ ሁሉ ሊመጡ ይችላሉ። ይሄ ምንድነው? የቅሬታ ማስተናገጃ የራሱ የሆነ አሰራር አለው። አሁን ባለስልጣን መስሪያ ቤቱ አንደኛ የመልእክት መቀበያ በስልክ ማለት ነው የ9192 አለ። እሱ እንደ ሁሉም ቦታ address የተደረገ አጭር የእንትን መልእክት መቀበያ ነው። እዛ ላይ ማመልከት ይችላሉ። አይ የሚሉት ደግሞ አሁን ቢጂኤም ስሜን አጠፋ፣ ቢጂኤም ባስተላለፈው ስርጭት የኔን ባህል ዝቅ አድርጓል ሚል አካል ከመጣ ደግሞ እኔ ጋር በአካል ቢሮ ድረስ መጥቶ አቤቱታውን ሰጥቶ ትክክል ነው ወይ አይደለም ወይ የሚለው በእለቱ የተዘጋጀው ወይ ደግሞ የተሰራጨው ፕሮግራም ታይቶ የእርምት እርምጃ እንዲወስድ ይደረጋል። ተቋሙን እና የማስገደድ ስልጣን አለን። የእርምት እርምጃ እንዲወስድ ይደረጋል። አለፍ ካለ ደግሞ ወደ ሕግም የሚጠየቁበት ሁኔታ አለ። በቅርቡ አሻም ቴሌቪዥን ላይ የተሰጠውን ማስጠንቀቂያ አይተህ ከሆነ ይዘታቸውን ወደ ሌላ እንትን ህዝብን ወደሚያጣላ ወደዛ አይነት ይዘት የሚሄድ ከሆነ ሙሉ በሙሉ እንትኑን ቴሌቪዥኑን እስከ መዝጋት ድረስ የሚደርስ ስልጣን አለው ባለስልጣን መስሪያ ቤቱ። እዚህ እኛ ጋር ግን ክልል liaison office ላይ ስንሰራ አብዛኛዎቹ ስራዎች በሶፍትዌር ነው የሚሰሩት። አሁን ባለ ጉዳይ እኔ ጋር ቢመጣ e-service የሚባል service አለን። በዛ መሰረት ፍቃድም ከፈለገ ምዝገባም ከሆነ በዛ ነው ጨርሶ የሚሄደው። በአካል ቢመጣም እናግዘዋለን። በአካል መጥቶ በዛ መሰረት እስከ ላይ ዋናው መስሪያ ቤት ድረስ ሂዶ
የሚፈልግ ደግሞ ራሱን ገለል አድርጎ መረጃዎች መስጠት ይችላል።
ይችላል፣ ችግር የለውም። በዛ ሚስጥርም መጠበቅ ይቻላል። አዎ።
የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት የቤኒሻንጉል ጉሙዝ ሚዲያ ቢጂኤም እንግዳ ጋብዘን ከእንግዳችን ጋር ነው። እንግዳችን የኢትዮጵያ መገናኛ ብዙኃን ባለስልጣን የቤኒሻንጉል ጉሙዝ ክልል ማስተባበሪያ ቢሮ አስተባባሪ ወይዘሮ ብርቅነሽ በየነ። የመገናኛ ብዙኃን ባለስልጣኑ ዋና ዋና ተግባራቶቹ ምንድን ናቸው? የሚሰራቸው ስራዎች፣ መሬት ላይ ተጨባጭ ሁኔታዎቹ ምን ይመስላሉ የሚለውን ነገር እሱን እያየን ነውና እንደው እዚህ ስቱዲዮ መጥተሽ ያልገለጽኩት አለኝ ይቀረኛል የምትይው ነገር ካለ ለመንግስትም ለማህበረሰብም ለማንኛውም አካል ሊሆን ይችላል መልእክቶችን አስተላልፈሽ ፕሮግራማችንን ብንቋጭ።
እሺ፣ ያው ዞሮ ዞሮ አሁንም ተመልሼ እዚሁ ተቋም ላይ ለመስራት በመምጣቴ እኔ ደስተኛ ነኝ፣ ደስ ብሎኛል። ምንድነው አሁን የመጣሁበትም ዋናው ዓላማ ይህንን አገልግሎት መጣችሁ ተጠቀሙ። አንደኛ የቢዝነስ መንገድም ነው ይሄ እንትን። አሁን ሚዲያዎች ብዙ ዩቲዩበሮችን ማየት ከሆነ ምንድን ነው የሆነው የንግድ እንትንም ሆኗል አይደለ? አማራጭ ነው። እዚህ ላይ ተሰማሩበት። ሁለተኛ ደግሞ እድል ነው።
እድልም ነው።
አዎ እድል ነው። ይህንን እድል ተጠቀሙበት ነው። ከዛ በተጨማሪ ደግሞ በመገናኛ ብዙሃን ይዘቶች ላይም በማንኛውም ይዘቶች ላይ የህግ ጥሰት አለ ስትሉ፣ የአቀራረብም ችግር አለ ስትሉ መጣችሁ ቅሬታችሁን ወይም ደግሞ ጥቆማችሁን እንድትሰጡ። ብዙውን ጊዜ አሁን የጥላቻ ንግግርና ሀሰተኛ መረጃ ይሄ መርዙ ምናምን የሚሰራጨው አይተን ከሆነ ማህበራዊ ሚዲያው ላይ ነው፣ social media ው ላይ ነው። አዎ ተደብቀው ነው። እኛ የምንሰራው ደግሞ የበይነ መረብ መገናኛ ብዙሃን ያልኩ ደግሞ ቋሚ አድራሻ ኑሮት ዜናና ፕሮግራም ተጨንቆ ለዜጎች ለህብረተሰቡ ይህን ብሰራ ይበጃል፣ ይህን መረጃ ብሰጣቸው ይሻላል ብሎ የሚሰራ ስለሆነ ወደዛ ዘርፍ ተሰማርተው ቢያገለግሉ መልካም ነው። ወደዚህ ቢመጡ። ሁለተኛ ደግሞ የስራም ዘርፍ ነው እና ቢሰማሩበት ብዬ ነው የምመክረው።
እሺ፣ የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ በዛሬው ቆይታችን የኢትዮጵያ የመገናኛ ብዙኃን ባለስልጣን የቤኒሻንጉል ጉሙዝ ክልል ማስተባበሪያ ቢሮ አስተባባሪ ወይዘሮ ብርቅነሽ በየነ እዚህ ስቱዲዮአችን በመምጣት የኢትዮጵያ መገናኛ ብዙኃን ባለስልጣን የሚሰራቸው ዋና ዋና ስራዎች፣ ዋና ዋና ተግባሩ ምን እንደሚመስል፣ በየክልሉ የሚገኙ በሀገር አቀፍ ደረጃ የሚገኙ ሚዲያዎችን የማገዝ፣ የማስተባበር፣ ህዝብን ሀገርን ከፍ የሚያደርጉ ስራዎች እንዲሰሩ አብሮነቱን የሚገልጽ ተቋም ነው። ይህንን እንግዲህ በተመለከተ መረጃዎችን ሰፋ ባለመልኩ ለአድማጭ ተመልካቹ እንዲደርስ በማሰብ ነው እንግዲህ ወደዚህ ስቱዲዮ በመምጣት ስንወያይ የቆየ ነው። በተለይም በየጓዳው ቁጭ ብለው የሚጽፉ እንዲሁም ደግሞ የሚናገሩ አካላት ወደ ብሮድካስት ባለስልጣኑ በመምጣት ሙሉ እውቅናና ፍቃድ በመውሰድ ቢሰሩ አንደኛ ሀገራቸውን ይጠቅማሉ፣ ወገናቸውን ይጠቅማሉ፣ ኢኮኖሚያቸውን ደግሞ ያሳድጋሉና በአደባባይ እንደግ፣ በአደባባይ ከፍ እንበል የሚል መልእክትም አለው። ብርቅነሽ ስቱዲዮአችን መጥተሽ ይህን የመሰለ ሀሳብ ስላስተላለፍሽ በራሴና በቤኒሻንጉል ጉሙዝ ሚዲያ በቢጂኤም ስም እጅግ በጣም ላቅ ያለ ምስጋና ያቀርባለሁ። ከልብ አመሰግናለሁ።
አመሰግናለሁ። Thank you.